ስደትን አንዳንዴ የመረረን እንውጠዋለን ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ማናችሁ? ሰላማችሁ ይብዛልኝ። ስደትን አንዳንዴ ምርር እንልበታለን ማለት ነው። ግን ምርር ካለን በኋላ የሆነ የሀገራችን ነገር ስንሰማ ይተወናል ማለት ነው። አሁን በሰሞኑ የሆነ ነገር ሲወራ ሰማው ማለት ነው። አዎ አንዳንዴ ይወራል፣ ተግባር ላይ ሊገኝ ይችላል፣ ላይገኝ ይችላል። ግን መስማት ጥሩ ነው። መኪና የገዛሽው ኬት አምጥተሽ ነው የገዛሽው? አምጪ ቲኬቱ። ከውጭ ሀገር ሊከሽ ከሆነ ባንክ ቲኬትሽን ሰብስበሽ አስረክቢ ይላሉ። እሺ ቤት የገዛሽው ኬት አምጥተሽ ነው ብሩ? ከውጭ ሀገር ከሆነ ከስደት ያመጣሽው ከሆነ ቲኬቱን ሰብስበሽ አስረክቢ ይላሉ። እኔ ከየትም ከየትም አምጥቼ ልግዛ፣ አንተም ምን አገባ? ከፈለኩበት አምጥቼ ልግዛ። ኧረ ጉድ! የሀገራችን ጉድ ተወርቶ ተሰምቶ አያልቅም ማለት ነው። ይሄንን ስንሰማ ደግሞ በመዳም ቤት ምርር ብሎን ቋቅ ብሎን በቃ ሀገሬም ብለን ስናስታውሳት ጡሽ የሚያደርገን ነገር አይጠፋም። አረ ጡሽ አርግብህ አቦ፣ የአባቴ አምላክ ጡሽ አርግብህ በዚህ መንግስት። አስተግፊሩላህ አልዓዚም። በጣም የሚገርም ነገር አይደል እንዴ? ለአንቴ ማለት ነው ለመንግስት። መንግስት ከየት መጥቷል ደግሞ? መንግስት አለ እንዴ? ለማንኛውም አካል አፉን ለሚከፍተው፣ ዱላ ይዞ ለሚዞረው፣ ሳይማር ወንበር ላይ ለተቀመጠ ሁሉ አድርሱልኝ። ለደደቡላ አድርሱልኝ። Share share አድርጉ ውድ ተመልካቾቼ። እኔ መኪና ቤት ልግዛ ማለት ነው። መኪና እስከሚገዛ ድረስ ላቤን ጠብ አድርጌ ማስቀምጠው ብሩ ሊኖር ይችላል፣ ቲኬቱ ላይኖር ይችላል። እንግዲህ ለምን ለምን ብዬ ነው የማስቀምጠው? ብሩ በባንክ ከገባ በኋላ ብሩን የሚያወጣው አካል ካወጣው በኋላ ለምንስ ቲኬቱን አስቀመጥኩት? አንተ ትጠይቀኛለህ ብዬ፣ የመንግስት አካል ይጠይቀኛል ብዬ ለምን አስቀምጠዋለሁ? ማይባል ነገር የለም። እንደውም ስደት መሮን ወዴት ሄደን ደስ የሚል ወሬ እንስማ። የሀገራችን ስብራት የምንሰማው ነገር እርስ በርስ ጭካኔ፣ እርስ በርስ መዛረፍ፣ እርስ በርስ መገዳደል፣ እርስ በርስ መበታተን፣ ይሄ ብቻ ያቆስለናል ማለት ነው። የመዳም ስራ ቆስሎን፣ የመዳም ስራ ድክሞን አገሬን ብለን ዞር ስንል የለም፣ መሄጃ የለንም ማለት ነው። የግድ አንገታችን ስብር፣ አረ አንገቱ ይደፋ። እኛን አንገት የሚደፋ የሚያስደፋ መንግስት አንገቱን ይድፋ። ሳይማሩ ወንበር ላይ የተቀመጡ ሰዎች አንገታቸው ይደፋ። ዛሬ እንደው ሱብሃንአላህ አሁን ይሄ ሰግጄበታለሁ፣ መስገጃ ላይ ነው ቁጭ ያልኩት ማለት ነው። መሳደብ አልነበረብኝም ማለት ነው። ይጎዳለው ላለ አካል አላህ ሱብሃነ ወተዓላ የሚጎዳው ነገር ራሱ ይሰጠዋል እንጂ ሰው ባለው ሊደርስበት አይችልም ማለት ነው። አላህ ሱብሃነ ወተዓላ ያደረገው ነገር ሊደረግ ይችላል እንጂ እኔ ባልኩት የሚሆን ነገር የለም። ግን እኔ ወንጀል መሸከም እንጂ ጥቅም የለውም ማለት ነው ስድብ። እንግዲህ በጣም የገረመኝ ነገር ላውራ ብዬ ነው የመጣሁት። እኔ ስደት መረረኝ፣ የት ልሂድ? ሀገሬ ካልገባው ወዴት ብዬ ልሂድ?
በጣም ይገርማል ማለት ነው። የምንሰማው ነገር ይገርማል። ስደት አይኑ ይጥፋ እንላለን፣ ብዙ ነገር እንላለን ከኔ ጭምር ማለት ነው። ግን በስደት ብዙዎቻችንም ተጠቅመንበታል፣ ብዙዎቻችንም የተጎዳንም አለን ማለት ነው። ህይወታቸውም ያለፈው አሉ ማለት ነው። በሽተኛም ሆኖ አገር ገብቶ የታመሙ አሉ ማለት ነው። ብዙ ነገር ያስተናግዳሉ ማለት ነው። ስደት የወጡት ሰዎች ማለት ነው። ስለዚህ አላህ ሱብሃነ ወተዓላ ይድረስልን፣ ይድረስላቸው ኢንሻአላህ። በስደት ያተረፉት አትርፈዋሉ፣ የከሰሩትም ከስረዋሉ። ህይወታቸውም ያለፈው አላህ ሱብሃነ ወተዓላ ይረሃማቸው። ሞት ሀቅ ነው። የመሞትን ማይቀምስ የለም። ሁላችንም ወደ አኬራ እንሄዳለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የነበረን ቆይታ ጨርሰናል።